ዓለም በየዘመናቱ በጭቁን ሕዝቦች ውስጥ ሁሌም ቢሆን እምቢተኝነትን የሚያቀጣጥሉ፣ ለኔ የሚሉ ቅኝ ገዢዎችን ለምን ለእናንተ ብቻ ብለው የሚሞግቱ፣ ለድምፅ አልባዎችም ድምፅ የሚሆኑ የቁርጥ ቀን ተጠሪዎች ተፈጥረው አይታለች። ትውልዱ ከጃማይካ የሆነው የፖለቲካ አክቲቪስት፣ ጋዜጠኛ፣ አሳታሚ፣ ለጥቁሮች ስራ ፈጣሪና የፓን አፍሪካኒዝም እንቅስቃሴን የመራው ማርከስ ጋርቬይ ለዚህ በጣም ጥሩ ምሳሌ ነው። ጋርቬይ በብሪታንያና አሜሪካ ስለ ጥቁሮች መብት ተሟግቶ ጽፎ የኢኮኖሚ አቅማቸውን እንዲያጎለብቱ፣ የስራ ስፍራ ደህንነታቸው እንዲጠበቅ ግንዛቤ ፈጠራው ላይ ተግቶ በቢዝነሱ ዘርፍ ስራ ፈጥሮ ሁሉ ሳይደክመው በሀገረ አሜሪካም ደርሶ ከ1914 እስከ 16 በዚያ ያሉ አፍሪካ አሜሪካውያን በእውቀታቸውና በሀብታቸው አሜሪካን አገልግለዋል። ከዚህ በኋላ ግን በቃ በማለት የያዙትን ይዘው ቀጣዩ መዳረሻቸው ቤታቸው አፍሪካ እንድትሆን ወደ አፍሪካ እንመለስ የሚል እንቅስቃሴን ጀምሯል።
ጥቁር አፍሪካውያን ወደ ሀገራቸው እንዲመለሱ፣ እዛ አሜሪካ ላይ ያላቸውን አስተዋጽኦ ወደ አህጉራቸው፣ ወደ ሀገራቸው እንዲያደርጉና የኢኮኖሚ፣ የማህበራዊ ችግሮች፣ የፖለቲካ ችግሮች እንዲቀርፉ፣ አፍሪካ ትልቅ አህጉር፣ ትልቅ ሀገር እንድትሆን ያለመ movement የጀመረ ነበረ። Movement ኡ ብዙ አፍሪካውያንን ወደ ሀገራቸው መልሷል። ነገር ግን በትልቁ ያልተሳካ።
ይህ ማህበረሰባዊ ንቅናቄ የታለመለትን ግብ ባይመታም ለብዙዎች ግን ሞራል ሆኖ ስደተኛ የአፍሪካ ልጆች ወደ የሀገራቸው ለመመለስ ምክንያት ሆኗቸዋል። የኛ የአሁኑ የ1 ሚሊዮን ኢትዮጵያውያን ወደ ሀገር ቤት መምጣት ከዚህ ታሪክ ጋር ይቆራኛል።
አንደኛ ታሪክ የነ ማርከስ ጋርቬይ failed social movement በዚህኛው social movement ሲተካ ታሪክም የራሱ የሆነ አሻራ አሳልፎ ያልፋል። ከዛ በተጨማሪ ደግሞ የፖለቲካዊ implication ቀላል የሚባል፣ ምዕራባውያን ኢትዮጵያ በቃላት ፈረሰች በሚባሉበት ሰዓት 1 ሚሊዮን ህብረተሰብ ወደ ሀገራቸው እንዲመለሱ ማድረግ ትልቅ የፖለቲካ መልእክት ይኖረዋል ማለት ነው። ኢኮኖሚውም እንግዲህ እንደዚሁ በቀላሉ የሚታይ አይደለም። ለምሳሌ አንድ ወደ ኢትዮጵያ የሚመለስ ግለሰብ $1,000፣ በቀላሉ $1,000 እዚህ ቢያወጣ 1 ሚሊዮን ህዝብ ምን ያህል ዶላሮችን ሀገሪቱ ላይ ፈሰስ እንደሚያደርግ ማየት ይቻላል። እና ኢኮኖሚውንም የተሰበረውን ኢኮኖሚ ሙሉ ለሙሉ ይጠግናል ባንልም ትልቅ relief ይሆናል።
ወደ ሀገር ቤት መምጣት ለሀገሬ አለሁላት የሚል ፖለቲካዊ ትርጉምን ለሌላው የዓለም ሕዝብ የሚሰጥ ነው ያሉት የ social anthropology ምሁሩ፣ ለዓለም አቀፉ ማህበረሰብ በቃ የምንለውን ያህል ግን በዚህ ጊዜ በሀገር ውስጥም በቃ ብለን ልንሻገራቸው የሚገቡ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮችም አሉ ብለዋል።
ኢትዮጵያ የራሷ የሆኑ የውስጥ ችግሮች አሉ። ለምሳሌ አንዱ ይሄ የ tribalism ወይም ይሄ ጎጠኝነት፣ መንደርተኝነት፣ ፖለቲካው በጎሳ፣ በብሔር፣ በማንነት፣ በሃይማኖት ተጠርንፎ የተያዘበት ሁኔታ ነው ያለው እና ይሄንንም ኢትዮጵያውያን በቃ ማለት ይገባቸዋል። ዘር፣ ሃይማኖት፣ ባህል እነዚህ ከማንነታችን ጋር አብረው ተሰናስለው የሚሄዱ ነገሮች ናቸው። ነገር ግን እነዚህ ጉዳዮች ከፖለቲካ ጋር መቀላቀል የለባቸውም። ኢኮኖሚው እንደምታውቂው ነው። ጥቂት ግለሰቦች እንደፈለጉ የሚያደርጉት ዛሬ 10 ብር ነገ ደግሞ 1,000 ብር የሚሸጡት ሸቀጥ መቆም አለበት እና ይህንንም no more ማለት ነው። ማህበራዊ ጉዳዮችንም ስናይ አክቲቪስቶች ተብለው of course አክቲቪስቶች በኢትዮጵያ ደረጃ በእውነት አሉ። በነ ማርከስ ጋርቬይ ደረጃ ያሉ ትልልቅ አክቲቪስቶች አሉ የሚለው ራሱ ሌላ ጥያቄ ነው። ግን ማህበራዊ ጉዳዮችን አክቲቪስት ነን ባዮች እንደፈለጉ የሚያደርጉት ጥቅማቸው ሲነካ ህዝብ አስነስተው ህዝብ የሚያጫርሱበት፣ ሲፈልጉ ደግሞ ሰላም የሚፈጥሩበት አይነት ማህበራዊ setup ነው ያለው። ይሄም በቃ ሊባል ይገባል።
የውስጥን ችግር መንስኤ በቃ ብሎ መሻገር ለትልቁ ምስል እንደ ማርከስ ጋርቬይ የሚቆሙ ህልመኞችንም ለማብዛት ያግዛል። በዚህ ሂደት ኢትዮጵያውያን እንደ ቀድሟቸው ሀገርን አጽንተው ለአፍሪካ የሚቆሙ የመሆን ታሪካዊ ቅብብሎሻቸውንም ያስቀጥላሉ።